የራሴን class እዛለሁ። ሌት 10 ሰዓት ብትደውል፣ 9 ሰዓት ብትደውልም እሄድላታለሁ። ብቻ እሷ ግን ምን አለችኝ? እኔ እዚህ በምቆይበት ሰዓት ከእኔ ጋር ጊዜ ካሳለፍ አሪፍ ገንዘብ እከፍላለሁ፣ ጠቀም ያለ።
ከኔ ጋር ጊዜ ካሳለፍክ።
ጊዜ ማለት እኮ ካንቀሳቀስክኝ ነው፣ የምፈልጋቸውን ቦታዎች ካሳየኸኝ።
በፈጠረ እንደው በፈጣሪ ይዣለሁ። ዝም በል አንተ።
ፍቅር እንግዲህ እንግዲህ እንዳትወግሚ ፍቅር።
ይሄ ነው ስራ።
እኔ እውነቴን ነው እማዬ።
እየቀለድክ መሆን አለበት። እንደዛ አይነት ስራ አለ እንዴ? እንዴ ምን ማለት ነው? አይደለም okay። ለምሳሌ ቀን ላይ ሹፌሩ አድርጋ እዚህ ኮምቦልቻ ውስጥ ብቻ ቀን ላይ ብቻ ከዚህ እስከዚህ time እንደዚህ ስራ ለምን እሷ ማዝናናት ሳይሆን የሆነ እቃ ብትፈልግ ገዝተህ ብትወስድላት ምናምን normal ነው። ግን እሱ በሄድክበት ሁሉ እየተከተልክ አገር ለሀገር
ለምሳሌ አሁን ላሊበላ ስትሄድ አድርሻ ተመልሼ ልመጣ ነው እዚህ ላደር ባህር ዳር ስትሄድ መጎብኘት ስትሄድ ተመልሼ ልመጣ ነው ላዳር?
እያልኩ ያለሁት። No፣ እንደዛ እያልኩ አይደለም እኮ፣ ስራው እዚህ ጋር cut ማድረግ አለበት። እንደማትስማማ ንገራት።
ፍቅር ምን ሆነሽ ነው? ሊያልፈኝ አይገባም። በቃ በቀን እኮ እኔ በወር ቢያንስ እስከ 150 ሺህ አስብልሃለሁ ነው ያለች።
150 ሺህ ቀርቶ 150 ሚሊዮን ሊሆን ይችላል። እኔ አልፈቅድም። ሆ ዲያስፖራ ታምኖ ከዛ ለዛውም ሀገር ለሀገር አብረህ እየሄድክ።
ምንም እኮ ይሄ normal ነገር እኮ ነው። እሷ እኮ ሌሎቹ አስተውሎ አይነዱም ምናምን ብላ ሰግታ
አንተ አስተውለህ እንደምትነዳ በምን አወቀች? ጭራሽ
አይ የሚያውቁኝ መኪና እጅ የሚያውቁኝ ልጆች ናቸው። አይነገሩ።
ልቀቀው አዶንዬ ነው አሁን እንዳይወድቅ። ኧረ በእናትህ ስርዓትን ያዛባ። እኔ እንደዚህ አይነት ነገር አይመቸኝም።
Please ፍቅር እንትን እንዳትይኝ።
ምን ይላል?
ለባባም እኮ ለአንዳንድ ነገር አሪፍ ነው። የሆነ የሆነ ነገር
አጣን እንዲ አሁን በአቅማችን እየኖርን ነው። በአግባብ ባልሆነ መልኩ የሚመጣ ብር ደግሞ አስፈላጊ አይደለም። ይሄ አግባብ ነው ብዬ አለ። አንተ እንዴት ተስማማ ስታስበው?
ይሄ እኮ የሚገርም መላ ነው። ልጆች እኮ በስንት በሰው ሰው በድለላ የሚያገኙት መላ ነው።
ፍቅር በነፃነት ይጫወት።
የሚያገኙት መላ ነው ሰዎቹ። ስለዚህ አሁን ደውዬ ተስማምተሻል፣ ደውዬ እንትን እላለሁ።
ተስማምተሻል
እና ታዲያ ፍቅር ምን እየሆንሽ ነው? እንደዚህ አይነት ነገር ማርያም እንዲያልፈኝ አልፈልግም። እንደዚህ አይነት ነገር
እኔ አልተስማማሁም እያልኩ ነው።
አይደለም እኮ አልገባሽም ማለት ነው። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰብ እናንተ እንዴት ናችሁ? ውድ ቤተሰቦቻችን ዛሬ እስኪ አዶንዬ ጋራ ከተፍ ብለናል ቤተሰብ እና ሁሉ ሰላም። ደግሞ subscribe ያላደረጋችሁ subscribe አድርጉን ውድ ቤተሰብ። Subscribe ኣችን እየጨመረ አይደለም፣ share ም እየተደረገልን አይደለም። ቪዲዮአችን ብዙ ለፍተን ደክመን እየሰራን ነው፣ ግን ደግሞ በዛ ልክ እያገኘን ነው ብለን አናስብም። እና ውድ ቤተሰብ እንደ ሁላችሁም በቻላችሁት አቅም share እያደረጋችሁ ቪዲዮአችንን እንድታዩልን በታላቅ አክብሮት እጠይቃለሁ። እና ውድ ቤተሰብ ዛሬ ደግሞ ወደ ዛሬው idea ስመጣ ምንድን ነው ዛሬ ለየት ባለ ነገር መጥቻለሁ። ያ ነገር ምንድን ነው ካላችሁኝ ዛሬ ውዷ ሚስቴን prank ልናረጋት አስበናል ልጄ ጋራ። ዛሬ አዶንዬ ና ና እሺ ና ይኸው ና ና እዛ ጋ። እና ውድ ቤተሰቦች ምንድን ነው prank ኡ ካላችሁኝ ደግሞ ዛሬ ፍቅር ወጣ ብላለች እና በምትመለስ ሰዓት አንድ prank ላረጋት አስቤ ካሜራ አስቀምጫለሁ። አታዩም ብዬ አስባለሁ ካሜራውን። ምንድነው prank ኡ? ያው እኔ እሷም እንደምታውቀው መንጃ ፍቃድ አለኝ። መንጃ ፍቃዴን መሰረት አድርጌ ነው ዛሬ prank ላረጋት ያሰብኩኝ። ምንድነው ብዙ ጊዜ ኤርፖርት አካባቢ ለስራም ስለመወጣ እዛ አንድ ዳያስፖራ መጣችና አንድ ትልቅ ሴትዮ ናት፣ በእድሜ ከ40 እስከ 45 ዓመት ይሆናታል። ትልቅ ሴትዮ ናት እና አንድ ዳያስፖራ መጣ እንዳስጎበኛት ፈልጋለች። መንጃ ፍቃዴን የኔ መንጃ ፍቃድ ስላለኝ እና እሷ መኪና አላት እዚህ። ስለዚህ በዛ አገር እንዳስጎበኛት እና ጠቀም ያለ ነገር በጣም ጠቀም ያለ ነገር ልከፍለኝ ውል ሰርተናል ምናምን ነው ምላት። አሪፍ ገንዘብ ልከፍለኝ ህይወታችንን ሊቀይር የሚችል ገንዘብ እከፍልሃለሁ ብላኛለች እና እሷን ጋ ጊዜ አብሬያት እንዳሳልፍ እንዳስጎበኛት ጠይቃኛለች ብዬ ነው እንግዲህ የ prank ኡ idea የሚሆነው። ውድ ቤተሰቦቼ እስኪ ምን እንደምትል ተስማምታ አሪፍ ገንዘብ ከሆነ ሂድ ስራ ትለኛለች ወይንስ ደግሞ አይሆንም ብላ ትከለክለኛለች፣ በምንስ አይነት መንገድ ልትረዳው ትችላለች የሚለውን ውድ ቤተሰቦቼ ከእናንተ ጋር ሆነን የምናየው ይሆናል። አሁን እሷ already እየመጣች ነው። በር እየተከፈተ እያየው ነው። ውድ ቤተሰቦቼ እና እንግዲህ አብረን የምንሰራው አብረን የምናየው ይሆናል። ውድ ቤተሰቦች፣ ስልኬን እዛ አካባቢ ያስቀምጣለሁ፣ አይታይም ካልተከፈተ። እና የሆነ ሱቅ ነው የሄደችው፣ እየመጣች ነው። ባባ ያዘው ያን ስልክ። እንዴት ናችሁ በላችሁ። አዶንዬን ቀብረር አድርጎ ለማሳደግ አሪፍ መላ ነው ብዬ ነው የማስበው እላለሁ። መጣች መጣች። ባባ ፍቅር መጣሽ እንዴ? ናይ ናይ። ፀሐይ ሆና ገዛሽ?
500 ብር።
500?
ግን ሽታውን
እንዳትጨነቂ፣ 500 ቀርቶ 5000 ይሁን አሁን ይገዛልሻል። የምር ግን ቆይሽ ሳ
ኧረ ኮምቦልቻ ኮምቦልቻ አልተቻለም።
በጣም ሙቀት ሆነ።
ፀሐዩ ባጃጅ አጥቼ።
እንዳያጠቁርብኝ ሚስቴን ደግሞ።
ኧረ ቀይ ነኝ እንደ ድሮ።
እና ታዲያ።
ኧረ አባቴ።
ቀይ እኮ ነሽ የኔ እናት በላት።
እንውጣና እዛ ቪዲዮ አንሰራም እንዴ?
የት?
ላይ የሆነ ያ እንኳን አስፓልት ዳር ምናምን አበባ ምናምን።
ኦ፣ ባለፈው የሰራንበት እዛ ነው ዛሬ ቪዲዮ የምንሰራ እንዳታስብ። እና እንዴት ነው?
አዶንዬ
ባባ በላት። ምን ትፈልጊያለሽ ዛሬ? መግዛት የምትፈልጊው ነገር አለ?
ኧረ እባክህ እንደው
እ? የፈለግሽውን ነገር ዛሬ እገዛልሻለሁ። ግዛልኝ ካልሽ ራሱ።
እንዴት?
ባባዬ።
እንዴት?
የኔ አባት እ?
እንዴት? ኧረ ላይ ቁጭ በል አባ።
ባባ።
እኮ እንትን ነው፣ ቆሻሻ ነው፣ አላጸዳሁትም። ማታይም ዳቦ ምናምን ተፈርፍሮ።
እና እንዴት ነው ቆይ?
ቆይታ አሪፍ ነው።
እና ደግሞ ፍቅር ዛሬ ምን መሰለሽ፣ ቅድም ኤርፖርት አካባቢ ለስራ ገባ ብዬ
እንዳይሰብረው ስልኩ ተሰብሯል።
ስልኩ እንትን ብሏል። አዎ፣ ባትሪ ዘግቷል መሰለኝ።
እሺ።
እና ምንድነው የሆነ አንድ መላ መጥቶልኝ ነበር፣ ግን ለአንቺ ላናግርሽ ብዬ ነው። ስሚኝ፣ አዳምጪኛ።
እሺ አባቴ፣ ዋ ልጄ እኮ ናፍቆኝ ነው። እሺ እየሰማሁ።
ምንድነው ስራውም የሆነ መላ መጥቶልኝ ነበር።
ማለት መላ ስትል?
ማለት work ስራ።
እሺ።
አሪፍ ስራ ነው ብዬ በጣም ደስ ብሎኛል። ብታይ ልነግርሽ ፈልጌ ነው።
እኮ ፊት እኮ አንጸባረቀብኝ። ምን አይነት ስራ ነው አባ?
ጓጉቻለሁ። አዳምጨኝ ዝም ብለሽ። እና ምንድነው work ኡ የሆነች ከካናዳ መሰለኝ የመጣችው።
እሺ።
እና ከካናዳ ነው የመጣችው። እዚህ ምናምን መኪናም የራሷ ምናምን አላትና ምንድነው እዛ ኤርፖርት ቅድም እንትን እያልኩ የሆነ አገር የሚያስጎበኛት የሚያሳያት ረጅም ዓመት ነው የቆየችው እና ቤተሰቦቿም ወጣ ያሉ ናቸው መሰል ወደ ገጠሩ ምናምን ወደዛ ይዟት የሚንቀሳቀስ ባህር ዳርም ጎንደርም ወደ ላሊበላ መሄድ እፈልጋለሁ ምናምን ብላ አጫውታኝ ነበረ።
ማለት ምን አይነት ሴት ናት?
ዲያስፖራ ናት፣ ካናዳ ነው የቆየው ነው ያለችው። ቢያንስ አንድ በእድሜዋ ነው ወይስ ምን አይነት ሴት ናት? እስኪ።
እኮ በእድሜዋ ወጣት ናት ምንድን ናት?
ወጣት አይደለችም። ቢያንስ ከ40 እስከ 45 በቃ already በቃ እስከ 50 ቢሆናት ነው በዛ ቢባል maximum ማለት ነው።
እንካ እንካ አባቴ እንካ ይኸው ይኸው።
እሺ። እና ምንድነው ስትል አይችማ በቃ ትልቅም ሰው ስለሆነች
እሺ ጥጦ ልስጥህ።
ትልቅም ሰው ስለሆነች በቃ አሪፍ መላ ትገፈትረኛለች ብዬ
እንካ አባቴ።
እሺ ብያታለሁ። ግን አንቺ እንደ idea ላናግርሽ ብዬ ነው።
ከወጣ ንገረኝ ታዲያ።
እኮ አስጎብኝ ስራው ምንድን ነው?
ስራው ምን
ያው እንደምታውቂው መንጃ ፈቃዴን ምናምን አይታ አይ በቃ አንተማ ብዙ ጊዜ ነርታል ምናምን ብላ የእሷን መኪና እንድነዳላት ነው የፈለገችው። ማለት እንዳስጎበኛት።
እኮ መኪናውን ስራ
መኪና አላት፣ Revolution መኪና አላት እዛው እንትን ሲሏ የምትዘዋወርበት መኪና አለ እና እዛው ሾፌር ካሁን በፊት ነበራት መሰለኝ እዚህ ስራ ማስኬጃ ምናምን የራሱ መኪና የገዛችው።
እሺ።
እና ያ ሾፌሩ ቃሚታ ነገር ነው፣ ሱሴ ነገር ነው እና አንተ መኪናው እንድትይዝልኝ ምናምን ብላይ ነው በሰው ሰው ነው የመጣችው። እና ያው እሺ ብያታለሁ። አሪፍ ገንዘብ እንደምከፍለኝ ህይወታችን ሊለውጥ የሚችል ገንዘብ እከፍላለሁ ነው ያለች።
አልገባኝም።
በጣም ደስ ብሎኛል።
መኪናው ስትል መኪናውን አንተ ስራ እንድትሰራበት ነው ወይስ እሷ
No፣ እንዳስጎበኛት ነው። አሁን ለምሳሌ ና ባለችኝ ሰዓት ለምሳሌ አሁን ለምሳሌ ደውላ ና ዛሬ ዛሬ ለምሳሌ ወደ ወልዲያ እንሄዳለን፣ ባህር ዳር እንሄዳለን፣ አዲስ አበባ እንሄዳለን ብትለኝ ማታ የሚሆን ቀን የሚሆን በቃ anytime በየትኛውም ሰዓት እሷን ማንቀሳቀስ እና አሪፍ ገንዘብ ህይወትን ሊቀይር የሚችል ጣም በቃ ጫን ያለ ገንዘብ እከፍላለሁ፣ ደግሞ ሳይህ አንተን ተመቸኝ ምናምን ብላ ነው፣ እንደውም ደስ ብሏት ነው ብታይ።
ቆይ ልጅ ምናምን የላትም እንደ 40 ዓመት ከሆናት?
እኔ እሱን አላውቅም።
ቆይ ለምን አይነት ስራ እንደፈለገች ቆይ ይገባኛል። ማለት ማታም ቢሆን ጠዋትም ቢሆን ስትል አልገባኝም።
ብቻ እኔ በምፈልግ ሰዓት እንድትገኝ ነው የእሷ።
እሺ አንተ ተስማማ?
ስራ አይደል እንደ ይሄ እኮ አሪፍ ገንዘብ እከፍላለሁ ነው ያለችኝ።
ስራ ነው ይሄ? ስራ ነው እንዴ? መጃጃል ነው እንጂ እንዴ አባ። እኔ እኮ No።
ፍቅር ምን እየሆንሽ ነው? እንዳያመልጠኝ እንዳትወግሚኝ። የምር ይሄ ከስንት ጊዜ አንድ የሚገኝ chance ነው።
እንዴ ምን አይነት ስራ እንደሆነ አልገባኝም። ሌሊት
በቃ እንዳንቀሳቀሳት ሹፌሯ እንደሆነ ነው የፈለገችው።
የምርን ነው? ዲያስፖራ ሆና ከዛ ሹፌሯ እንድትሆን፣ ከዛ ወልዲያም ስታድር አብርተ እዛው ባህር ዳር
እሷ የራሷን class ትዛለች፣ እኔ የራሴን class እዛለሁ።
ከዛ
ሌት 10 ሰዓት ብትደውል 9 ሰዓት ብትደውልም እሄድላታለሁ። ብቻ እሷ ግን ምን አለችኝ? እኔ እዚህ በምቆይበት ሰዓት ከእኔ ጋር ጊዜ ካሳለፍ አሪፍ ገንዘብ እከፍላለሁ፣ ጠቀም ያለ።
አባቴ ከኔ ጋር ጊዜ ካሳለፍክ
ጊዜ ማለት እኮ ካንቀሳቀስክኝ ነው፣ የምፈልጋቸውን ቦታዎች ካሳየኸኝ።
በፈጠረ እንደው በፈጣሪ ይዣለሁ። ዝም በል አንተዬ። ስራ አላለም እንዴ?
ፍቅር እንግዲህ እንግዲህ እንዳትወግሚ ፍቅር።
ይሄ ነው ስራ?
እኔ እውነቴን ነው ማይ።
አባቴ ስነ ስርዓት። እየቀለድክ መሆን አለበት። እንደዛ አይነት ስራ አለ እንዴ? እንዴ ምን ማለት ነው? አይደለም okay። ለምሳሌ ቀን ላይ ሹፌሯ አድርጋ እዚህ ኮምቦልቻ ውስጥ ብቻ ቀን ላይ ብቻ ከዚህ እስከዚህ time እንደዚህ ስራ ለምን እሷ ማዝናናት ሳይሆን የሆነ እቃ ብትፈልግ ገዝተህ ብትወስድላት ምናምን normal ነው። ግን እሱ በሄድክበት ሁሉ እየተከተልክ አገር ለሀገርም ከእሷ ጋር እሄዳለሁ ካለ
ለምሳሌ አሁን ላሊበላ ስትሄድ አድርሻት ተመልሼ ልመጣ ነው እዚህ ላደር።
እያልኩ ያለሁት እኮ እሱ እኮ ነው obstacle ኡ።
ባህር ዳር ስትሄድ መጎብኘት ስትሄድ ተመልሼ ልመጣ ነው ላደር።
No፣ እንደዛ እያልኩ አይደለም እኮ፣ ስራው እዚህ ጋር cut ማድረግ አለበት። እንደማትስማማ ንገራት። እኔ አልስማማም።
ፍቅር ምን ሆነሽ ነው? ሊያልፈኝ አይገባም። በቃ በቀን እኮ እኔ በወር ቢያንስ እስከ 150 ሺህ አስብልሃለሁ ነው ያለች።
150,000 ቀርቶ 150 ሚሊዮን ሊሆን ይችላል። እኔ አልፈቅድም። ሆ ዲያስፖራ ታምኖ ከዛ ለዛውም ሀገር ለሀገር አብረህ እየሄድክ ኧረ በመብርሃን ተው እንዴ ተው ባባ።
ምንም እኮ ይሄ normal ነገር እኮ ነው። እሷ እኮ ሌሎቹ አስተውሎ አይነዱም ምናምን ብላ ሰግታ ነው።
እንደ አንተ አስተውለህ እንደምትነዳ በምን አወቀች? ጭራሽ
አይ የሚያውቁኝ መኪና እጅ የሚያውቁኝ ልጆች ናቸው አይነገሩ።
ልቀቀው አዶንዬን አሁን እንዳይወድቅ። ኧረ በእናትህ ስርዓትን ያዝ አባ። እኔ እንደዚህ አይነት ነገር አይመቸኝም። እንዴ
Please ፍቅር እንትን እንዳትይኝ።
እንዴ ምን ይላል? በመድኃኒዓለም
ለባባም እኮ ለአንዳንድ ነገር አሪፍ ነው። የሆነ የሆነ ነገር እንገዛዛለታለን።
አጣን እንዴ? አሁን በአቅማችን እየኖርን ነው። በአግባብ ባልሆነ መልኩ የሚመጣ ብር ደግሞ አስፈላጊ አይደለም። ይሄ አግባብ ነው ብዬ አለ። አንተ እንዴት ተስማማ ስታስበው?
እንዴ ይሄ እኮ የሚገርም መላ ነው። ልጆች እኮ በስንት በሰው ሰው በድለላ የሚያገኙት መላ ነው
ተው ፍቅር ባባን በነፃነት ይጫወት።
የሚያገኙት መላ ነው ሰዎቹ። ስለዚህ አሁን ደውዬ ተስማምተሻል ደውዬ እንትን እላለሁ።
እንዴ ተስማምተሻል?
እና ታዲያ ፍቅር ምን እየሆንሽ ነው?
ኧረ ስነ ስርዓት እኔ አልተስማማሁም።
እንደዚህ አይነት ነገር ማርያም እንዲያልፈኝ አልፈልግም።
ስርዓት እኔ አልተስማማሁም እያልኩ ነው።
እንደዚህ አይነት ነገር
እኔ እንደዚህ አይነት ነገር አልፈልግም።
አይደለም እኮ አልገባሽም ማለት ነው።
ገብቶኛል።
ፍቅር አልገባሽም።
ጭራሽ ዲያስፖራ ምን እንደው ታውቃለህ? እነሱ እኮ ተው እንጂ ትዳር የሌላት ልጅ የሌላት 40 ሙሉ ትዳር የናፈቃት ሴት ደግሞ ትዳር መበጥበጥ ከፈለክ መብት ነው።
ፍቅር አልገባሽም። እሺ በይኝ።
ኧረ እባክህ እንዴ ትዳርን መበጥበጥ ከፈለክ
Seriously ጉዳይ ነው። አሁን ዛሬ ከሰዓት ደውል አሳውቀኝ ብላኛለች።
ጭራሽ እየተደዋወልክ ነው።
ስልክ ሰጠኛለች። ይሄማ እንዴት ነው
Blacklist ነው ማድረገው። አምጣ፣ ስነ ስርዓት ያዝ። እንደ አይነት ቀልድ እንደማይመቸኝ ታውቃለህ አባቴ። ምን ማለት ነው? ምን ማለት ነው? ሲጀመር እንዴት አሰብከው? ድፍረት።
ስራ ይኸው ለስራ አይደል እንዴ አሁን አንቺና እኔ ደፋ ቀና የምንለው ብዙ ጊዜ። ስለዚህ ይሄ ደግሞ አሪፍ መላ ነው።
እና ዶንዬ ባባን ያዘው ፀሐይ ላይ ወጣ ልቅ እንዳይወድቅብህ
ከስንት ጊዜ አንዴ የሚገኝ መላ ነው። ያዘው።
ጫማ ስጠው እንካ አባቴ።
ከስንት ጊዜ አንድ ጊዜ የሚገኝ መላ ነው። አሁን እሺ በይኝ please የኔ ፍቅር።
እኔ እሺ አልልህም። እንደዚህ አይነት ነገር መስማትም ማውራትም አልፈልግም። ምን አይነት ደግሞ እኔ ስራ አግኝቼ ምናምን ስትል ደስ ብሎኝ የተሻለ
ምን እየሆንሽ ነው እናቴ? ግን እኮ ይሄ እኮ የሚገርም መላ ነው። ምን እየሆንሽ ነው?
ፍቅር፣ ስለ እንደዚህ አይነት ወሬ እንድታወራኝ አልፈልግም። ዝም በል። ዝም አዎ seriously።
የምርሽ ነው? እውነት?
ለምን 150 ሚሊዮን በቀን አትከፍልም? አይደለም በወር 150,000 እንዴ?
እኔ እንድለውጥ ፈታ እንድል አትፈልጊ?
ፈታ የምንለው በራሳችን ጥረን ግረን ነዋ። ታዲያ ሲጀመር አግባብ አይደለም።
ይሄም እኮ ሰርቼ ለፍቼ ነው እኮ።
የሰው ላብ ነው። አሁን ይሄ የሰው ላብ ነው እንጂ የምርህን ነው።
ሰርቼ ለፍቼ እኮ ነው ይሄ ነው።
ጭራሽ ስራም አለው።
ዋ ምን እያሰብሽ ነው አንቺ? ወደ ሌላ ነገር
ዝም በል ዝም በል
ምንድን ነው እሺ የምትይው?
አባቴ ዝም በል።
ታዲያ እንስራ፣ አሪፍ ስራ ፈልግ እያልሽ ነው። አሪፍ ስራ መስራት አለብህ እያልሽ ነው።
ታዲያ እንዴት ነው እንደዚህ አይነት ነገር እያሳለፍሽብኝ የሚሆነው?
ዝም በል፣ እንዲህ አይነት ነገር አታውራ። ዝም በል። ምን ሆነህ ነው?
አንቺስ ምን እየሆንሽ ነው ታዲያ? እሺ በያ በቃ እሺ እንድትይኝና ከፈለግሽ አብረን ሂደን ሴትየቱንም አንቺ ተዋውቀሻት።
ኧረ እኔ አልፈልግም። ሆ።
እሺ እየያዝኩሽ አብሬሽ ልዙራ።
እንደዛ ይቻላል። አብረን
የምር በይ ትቀልጃለሽ። አሁን ልደውል ይልቅስ እሺ በይኝና surprise አድርጊኝ።
አሁን እንሂድ። ልቅ ቪዲዮ assignment እንስራ። አሁን ደግሞ ምን እየሰራ
ፓካንድ እየሰራ ነው።
አባቴ ጫማ የት አለ?
ፍቅር አትቀልጂ እንጂ እኔ እኮ ያዝኩኝ እኮ ጉዳይ እኮ ነው።
ጨረስኩ እኮ አሁን የጠየከኝ።
ቁጭ በይ።
ኧረ እኔ ቁጭ አልልም ለዚህ ወሬ። ደክሞኛል አባ እንሂድ፣ እየመሸ ነው።
እምቢ ብለሻል።
አባቴ በቃ እንግዲህ አትከራከር፣ ከዚህ በላይ በትዕግስት አውርቻለሁ። እኔ ደክሞኛል፣ ፀሐይ ራሴን ሲያዞረኝ ነው የቆየሁት። አሁን እንሂድማ። ና ጫማህን ላድርግልህ አባቴ፣ ና ጫማህን ላድርግልህ።
ኧረ እንዲህ ምን እየሆንሽ ነው ፍቅር ግን?
አባቴ ጨረስኩኝ በቃ።
እንዴት እሺ በይኝ።
የፍቅር ጥያቄ
እምቢ ካልሽ ግን ማርያምን እምቢ እምቢ እንዳትይኝ ታይ።
ማለት እምቢ ካልሽ አባ ጨረስኩኝ።
እንዴ እንጂ እምቢ እያልሽ ነው።
እንግዲህ ሁለተኛ ስለ እንደዚህ አይነት ነገር እንዳታነሳ እንጣላለን። ጨረስኩ በቃ።
ማርያም በይ።
ማርያምን ስነ ስርዓትን ያዝ። እንዴ ቀልደኛ ነው እንዴ ልጁ? በግልጽ እኮ ትዳራችን አደጋ ላይ ይውደቅ እያልክ መሆኑን እንዳትረሳ። በቃኝ። አሁን ካሁን በኋላ ስለ እንደዚህ አይነት ወሬ እንዳታወራ ሲጀመር።
አንቺ በወር ይህን ያህል 150,000 ብር ገቢ የሚያስገኝ ስራ እያልኩሽ።
ኧረ በማርያም አቅለሸለሸኝ ገቢ።
አትፈልጊም?
አልፈልግም።
እኔ እሄዳለሁ ባትፈልጊም።
ታዲያ እንደዛ ከሆነ እንግዲህ ሁለተኛ ወደ እንዳትመጣ እዛው ዲያስፖራን ተከተለ ጣሊያን ግባ። ማን ያልከኝ?
ትልቅ ሴትዮ እኮ ናት፣ ስርዓት ይኑርሽ።
የዲያስፖራ ትልቅ ሴት የለውም እንዳታሰድበኝ። እኔ መሳደብ አልፈልግም ሰውን፣ ግን የዲያስፖራ ትልቅ ሰው አይቼ አላውቅም። በዛውም ትዳር ያላየች።
እሱን አላውቅም እኮ።
አንተ ተመችተኛ አለች እኮ በግልጽ።
No ሱስ ምናምን ልጆቹ እዛ ብርጭስጭስ ሲሉ አይታ እኔ ደግሞ ቁጭ ብዬ ነበር። በቃ ይሄማ በቃ ስርዓት ያለው ልጅ ነው ምናምን አለች ነው።
ፍቅር አሁን ወደ ቪዲዮ እንሂድ። ቶሎ ጨርስና ማለት ነው። ወሬህን ጨርስክ አይደለ? ሄደን እንትን እንበል።
በቃ አመለጠኝ ማለት ነው። አመለጠኝ።
ጉርፈለ ይሄ ልጅ ዛሬ ምን ነክቶት ነው? በቃ ልጅ ጋር ልሄድ ነው። ና እንሂድ አዶኒ፣ ና ልውሰድህ። በቃ ልንሄድ ነው። አንተ ሁለተኛ እንደዛ
አይዞህ ምንም አላረግብህም እናትህን።
ና ና ዝም በል በቃ ጨርሻለሁ። እኔ እንደዚህ አይነት ወሬ እንዳታወራኝ ሁለተኛ። እንሂድ አባቴ እንሂድ።
Look at this is prank.
ቀልድህን አቁም አባ። አሁን እሱ አበዛኸው።
ማርያምን ካሜራ start አድርጌ ነው ይዛታል። ማርያም እናቴ prank ነው እንዳታውቁ።
እንዴት ነው ግን እየደባበቅክ የምታስቀምጠው?
ናይ ቁጭ በይሽ።
ደግሞ እንደዚህ አይነት prank አለ እንዴ?
አንቺ የምርሽን ቢሆን ግን እምቢ አልሽኝ።
በጣም የምትገርመው አሁንስ ተጫወትክ።
ማርያም በይ ግን እናቴ ግን
እንካ ATM ህን እንካ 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 ATM።
ATM ህን ያዝና ሂድ እሺ።
ብር አውጣና ና።
150,000 አውጣና።
አብራችሁ ነው ከእሱ ጋር prank የሰራችሁ? አዶኒ እዛ ሰላም በል እስኪ።
እንካ እንካ። እንካ እንካ። ያው አባቴ ውድ ቤተሰቦች እንደምታዩት እንግዲህ እምቢ ብላኛለች።
ሰላም ቤተሰቦች፣ ሰላም እንዳልላችሁ ባባ እያለቀሰ ነው። ሰሞኑን በ prank ተያይዞኛል። እኔ ደግሞ እሱን እሰራለታለሁ። እንገናኝ።
ግን የምር ቢሆን ግን እምቢ አልሽ በቃ።
እና ታዲያ
ትገርሚያለሽ ግን አቋምሽ እውነት።
አባቴ ሄድኩኝ ግን ይቅርታ አድርግልኝ ባባ።
ናይ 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 እሺ እዚህ ጋር እንካ እንካ። እና ውድ ቤተሰቦች ለማንኛውም ትንሽ ባባዬ እንትን ስላለ ነው። እማዬ ግን በቃ እምቢ ብለሽኛል። እንካ እንኪ እስኪ አንዴ።
በቃ።
ለማንም ውድ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ መልካም ብለናል።
በቃ ባባ ነው ያለው።